እጅግ አሳዛኝና ልብ ሰባሪ መረጃ። ብፁዕ አቡነ አብርሃም ምን ገጠማቸው? ያልተጠበቀ መረጃ ተሰምቷል። እጅግ የተወደዱና የብዙዎች አባት የሆኑት የቤተ ክርስቲያን አባት በአሳዛኝ ሁኔታ ከዚህ ዓለም ሕይወታቸው አልፏል። ላለፉት ረጅም ዓመታት ቤተ ክርስቲያንን ያገለግሉና የትውልድ ባላደራ የሆኑት ብፁዕ አባታችን ባልተጠበቀና በአሳዛኝ ሁኔታ መሞታቸው ብዙዎችን አስደንግጧል፣ አሳዝኗልም። ብፁዕ አቡነ አብርሃም በኦርቶዶክሳውያን ዘንድ እጅግ የተወደዱና የሚከበሩ ብፁዕ የቤተ ክርስቲያን አባት ናቸው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን በዋና ስራ አስኪያጅነት እየመሩ ያሉና እንዲሁም የባህር ዳርና የጎንደር አገረ ስብከት ሊቀ ጳጳስ ናቸው። ዛሬ ግን ብፁዕ አቡነ አብርሃም ከባድ ነገር ገጥሟቸዋል። ብፁዕ አቡነ አብርሃም ምን ገጠማቸው? እንዲሁም ከዚህ ዓለም በሞት የተለዩ ታላቁ የእምነት አባት ማን ናቸው? ዝርዝር መረጃውን በስፋት ይዘናል፣ እናስደምጣቸዋለን። እንዲሁም በሌላኛው መረጃችን በትላንትናው ዕለት በሞት ያጣነው ኢዩኤል ታየ ወርቅ ከመሞቱ በፊት ለእናቱ የጻፈው እጅግ አሳዛኝና ብዙዎችን ያስለቀሰው ደብዳቤም እጃችን ላይ ገብቷል። ወጣት ኢዩኤል ታየ ወርቅ የጎንደር ዩኒቨርሲቲ አምስተኛ ዓመት ተማሪ ሲሆን ሊመረቅ ጥቂት ወራት ሲቀሩት እጅግ አሳዛኝ በሆነ ሁኔታ ከዚህ ዓለም ሕይወቱ አልፏል። ወጣት ኢዩኤል ታየ ወርቅ በጣም ለሚወዳት ወላጅ እናቱ የጻፈላት የደብዳቤ መልእክት በእጅጉ የሚያሳዝንና ብዙዎችን በእንባ ያራጨ ሆኖ ተገኝቷል። ወጣት ኢዩኤል ታየ ወርቅ ለእናቱ የጻፈላት ደብዳቤ ሙሉ መልእክቱ ምን ይላል? ዝርዝር ጉዳዩን በስፋት እናስደምጣችኋለን። ሰላም ጤና ይስጥልን ውድ የማልዶ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያለን ወደ ዛሬው መረጃዎቻችን እናልፋለን። አብራችሁን ቆዩም። በቀዳምነት ወደ ያዝንላችሁ መረጃችን ስናመራ ብፁዕ አቡነ አብርሃም ምን ገጠማቸው? መጋቢ ዶክተር ዘለቀ አለሙ ከዚህ ዓለም በሞት ተለይተዋል። ጉዞ፣ በሽታ፣ አደጋ፣ ፍርሃት፣ እጦት፣ ሞት፣ ስደት፣ መናቅ፣ ንዴት፣ ክፋት፣ ጥላቻ፣ ብቸኝነት የመሳሰሉት ወደሌሉበት በሰው ልጅ ወዳልተሰራች ሀገር የመንግስተ ሰማያት ምስጢር የገባቸው የቅዱሳን እንቅልፍ የሆነውን ሞት ይመኙ ነበር። የሚመኙትም ከጌታ ጋር የሚገናኙበት ወቅት ስለሚሆን ነው። ስለዚህ ሀሳብ ሐዋርያው ጳውሎስ ሲናገር እንዲህ ይላል፣ ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደ ወትሮ በሥጋዬ ይከብራል። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የተሻለ ነውና በማለትም ጽፏል። የትኛውም ሰው እግዚአብሔር በሕይወቱ ያለውን ዓላማ አስተናግዶ ከጨረሰ ወደ ዘላለም ቤቱ ቢሄድ የተሻለ እንደሆነ የእግዚአብሔር ቃል ያረጋግጣል። የጻድቃን ሞት ክብር እንደሆነም ያስረግጣል። እንግዲያውስ ሞት ወደ መንግስተ ሰማያት መሸጋገሪያ ድልድያችን ነው። ጳውሎስ የሚያቃትቱን የሚላቸው በሽታ፣ አደጋ፣ ፍርሃት፣ እጦት፣ ሞት፣ ስደት፣ መናቅ፣ ጥላቻ፣ ብቸኝነት የመሳሰሉት በዚያ የሉም። ክርስቲያኖች ሲያንቀላፉ ይህ ሁሉ መቃተት ይቀርላቸውና ከሰማይ የሆነ መኖሪያቸውን ይለብሳሉ። የሚሞተው አካል በሕይወት ይለወጥና የከበረ አካል ይለብሳል። በጌታ ቀን ስለሚሆነው ታላቅ ትዕይንት ሐዋርያት ሲናገሩ፣ ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉቱ ታውቁ ዘንድ እንወዳለን በማለትም ይናገራል። በክርስቶስ ሆነው ያንቀላፉ በሕይወት ያሉትን ቀድመው ይነሳሉ፣ ከዛም እኛ በአየር ላይ እንነጠቃለን ይላል። እጅግ የምንወዳቸው የሙሉ ወንጌል ቤተክርስቲያን ተካይ ቀደምት አባቶች መካከል አንዱ የሆኑት መጋቢ ዶክተር ዘለቀ አለሙ በአካል ከኛ በመለየታቸው ብናዝንም የሄዱበት የተሻለ መሆኑን ስለምናውቅ ግን ተስፋ እንደሌላቸው ከቶ አንሆንም። እኛም የጉዞን ተራ እየጠበቅን ነው። አንድ ቀን ወደ ዘላለም ቤታችን መሄዳችን አይቀርም። ነፍሳችን ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብለን በመክሊታችን ብዙ አትርፈን ስራችንን እንጨርስ። ለዘመድ ለወዳጅ ዘመዶቻቸው በመላ ዓለም ለሚገኙ ቅዱሳን እኛም በሚዲያችን ስም መጽናናትን እንመኛለን። የበቀል እርምጃው ቀጥሏል። ብፁዕ አቡነ አብርሃም ከሀገር እንዳይወጡ ፓስፖርታቸው ተያዘም። ስማቸውም በዛሬው የደቡብ አፍሪካ ጉዞ ከቅዱስ ፓትርያርኩ ጋር ለመጓዝ ዝርዝር ውስጥ ቢገባም ፓስፖርታቸው ተይዞ ወደ ደቡብ አፍሪካ እንዳይጓዙ ተደርጓል በማለት የቤተ ክህነቱ የመረጃ ምንጮች ዘግበዋል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያንን ከጀመሩት መካከል የመጀመሪያ የሆኑት በአገልግሎት ከ60 ዓመታት በላይ በመቆየት ለብዙዎች ተርፏል። በትዳር 46 ዓመታትን ከወይዘሮ ወይኒ ጋር አሳልፈዋል። ለብዙ ወጣት አገልጋዮችና አዲሱ ትውልድ መልካም ልብ ያላቸው ለብዙዎች አርአያ የሆኑት የተወደዱ አባት ፓስተር ዶክተር ዘለቀ አለሙ ወደ ጌታ ሄደዋል። ለወዳጅ ቤተሰቦቻቸው መጽናናትን እግዚአብሔር ይስጥልን በማለት ወደ ቀጣይ መረጃችን እናልፋለን። ወደ ቀጣዩ መረጃችን ስናመራ ከሰሞኑ በሞት ያጣነው ወጣት ኢዩኤል ታየ ወርቅ ሸዋ ታጠቅ ለእናቱ የጻፈላት እጅግ አሳዛኝ ደብዳቤም ደርሶናል። የደብዳቤውን መልእክት እንዲህ ይላል። እናት ያላችሁ ሰዎች ብታነቡት ትጠቀሙበታላችሁ። ብልህ ከሞኝ ይማራልና። ልክ የዛሬ 2 ዓመት በዛሬዋ ቀን እሁድ ነበር። አገልግሎት ተረኛ አልነበርኩም፣ ግን መሄድም አልፈለግኩም። የሞላሁትን alarm አጥፍቼ ተኛው። ከሞላው 1 ሰዓት ሲሆን ነቃው። አየሩ ቀዝቃዛ ስለነበረ ተረኛው ሰባከ ወንጌል ላይመጣ ብችልስ ብዬ ቤተ ክርስቲያኑም ከቤታችን ርቀቱ 500 ሜትር ገደማ ነበርና ሄድኩ። ልሄድ ስወጣ እናቴ ረጅም የፒጃማ ሸርብ ከላይ ለብሳለች። እሷም ወደ ግቢ ስትገባ እኔ ስወጣ ተገናኘን። ያለ ወትሮዬ ምን ሆነሻል አልኳት። ምንም አልሆንኩም ብላኝ ቤተ ክርስቲያን ተሳልማ ከዕቁብ ቤት እየመጣች እንደሆነና ዕቁቡም ለእሷ እንደወጣላት ነግራኝ ተለያየን። ሄድኩ። ሲሄድ ሰባኪውም መጥቷል። ፕሮግራም መርቼለት የዕለቱ መርሃ ግብር ተፈጽሞ ተመለስን። ቻው ብዬው ወደ ቤት ገባው። ልክ ስገባ ታናሽቴ ብቻ ናት ግቢ የነበረችው። እናታችንን ያው በስሟ ነበርና የምንጠራት ገነት እኮ አሟት ሐኪም ቤት ይዘዋት ሄዱ አለችኝ። ምን ሆና ነው ብዬ ስጠይቃት እጄን ወጋኝ ብላ ተንቆራጣ አለችኝ። ብዙም አልደነገጥኩም ነበር። ታዲያ ምን ችግር አለው፣ ብርድ ሊሆን ይችላል፣ አትደናገጪ ይመጣሉ ስላት ፊቷ ላይ የተረበሸ ነገር ነው የምነበበው። እኔ ግን ምንም አልደነገጥኩም። እናቴ የከፋ ህመም ሆነ ቋሚ ህመም የለባትም። ነገር ግን ከቅርብ ጊዜ ወዲህ አልፎ አልፎ ግፊቷ በመጠኑ ከፍ ማለት ባህሪ እንዳሳየ ያውቃለሁ። እሱም ከ normal ሰው አንጻር እንጂ የከፋ አልነበረምና ያው በዚህ ቅጽበት ለክፉ የሚሰጥ ነገር ይመጣል ብዬ ግምት ስላልነበረኝ ነጠላዬን አስቀምጬ ለጥቂት ደቂቃዎች ዝም ብዬ ቁጭ አልኩኝ። 15 ደቂቃ ባልበለጠ ጊዜ ውስጥ መገርሳ የሚባል የሰፈራችን ልጅ ሞተረኛ ነበር ይዟቸው የሄደውና መጣ ነብዩ ብሎ ጠርቶ ታደለ ይጠራል አለኝ። ታደለ የአባታችን ስም ነው። ውሃ ሆንኩ፣ አፌ መረረኝ። ምን ተፈጠረ? በዚች ደቂቃ እናቴ በጣም አመማት ማለት ነው እያልኩኝ እያሰላሰልኩ ከሞተረኛው ጋር፣ ሞተረኛው ምንም ሊያወራኝ ፈቃደኛ አይደለም። ብቻ ሞተሩ መሄድ ባለበት ፍጥነት ሁሉ እየፈጠነ ነው። ልቤ ይመታል። ተደናግጫለሁም። እንደማይደረስ የለም። ሆስፒታል ደረስኩኝ፣ ወረድኩኝ። የተርበተበትኩ ወደ emergency ክፍል አቀናው። በር ላይ የሚያውቁን ጥቂት ሰዎች አሉ። ተረብሸው ቆመዋል። ገባው ወደ emergency ክፍል። ሁለተኛው ታናሼና አባታችን emergency ውስጥ የሚይዙትን የሚጨብጡትን አጥተዋል። እናቴ አልጋው ላይ ተዘራለች። ምን ማድረግ እንዳለብኝ አላውቅም። በቃ ፈጥኜ እናቴን ራሷን ነካው። ሙቀት አለ። አይኖቿ ተከድነዋል። ምንም ትንፋሽ የለም። ሐኪሞቹ ቆመዋል። መጀመሪያ faint ሰርታ መስሎኝ ነበር። ምንም እገዛ ሳያደርጉላት ሳያቸው ግን እናቴ ምን ሆና ነው አልኩ። ዝም በቃ ጎትተው አስወጡን። ከደቂቃዎች በኋላ በቃ እናቴን ገንዘው ሰጡን። በቃ በእግሯ ሞተር ተሳፍራ የሄደች እናቴ በቀሬዛ ተመለሰች። በቃ እኛም እናት አጣን። በቃ ምንይዘው ምንጨብጠው አጣን። ስንንከባለል ዋለን። ነገሩ እንዲህ ነው። መጀመሪያ እናቴ በግራ እጇ በኩል አጣዳፊ ውጋት ሲያጣድፋት ወደ አንድ አሁን ስሙን መጥራት ወደማልፈልገው ክሊኒክ በእግሮቿ እየተራመደች ገብታ ዘበኛ ይሁን የጤና ባለሙያ መሆኑ እንኳ በቅጡ የማይታወቅ አንድ ሰው አንድ መርፌ በታፏ እንደሰጣትና ከ15 ባልበለጡ ደቂቃዎች በኋላ እናቴ ስትንቆራረጥ ስትደክምባቸው ለአባታችን ልጆቼን አደራ ብላ ስታጣጥር አባታችን ተደናግጦ ወደ ውጪ በመውጣት በር ላይ ያለ አንድ አይሱዙ መኪና ለምኖ ከሹፌሩ ጋር እንዲሁም ከሁለተኛ ወንድሜ ጋር ተሸክመው ገቢና አስገብተዋት የሞት ሞታቸውን ኡራጋ ሆስፒታል ሲደርሱ ቀድሞውኑ በድንጋጤ መንፈስ የሚይዙት የሚጨብጡት ጠፍቷቸው እናቴን ሆስፒታል ይውሰዷት እንጂ ቀድሞውኑ ክሊኒኩ ውስጥ አርፋለች። በቃ ገና በ47 ዓመቷ እናቴ ተሸነፈች። ምን ልላችሁ መሰላችሁ? ሰው ሸክላ ነው። ዛሬ ፍቅር እንስጠው፣ ዛሬ አቅማችን የፈቀደውን እናድርግ። እኛ ማስታመም እንኳ ወጎኖብን ለሱም ሳንታደል ቀረን። በምንድነው የሞተችው ለሚለው ጥያቄ እንኳን መልስ ሳናገኝ የባጥ የቆጡን ስናስብ በጸጸት ስንንገበገብ ያው ዛሬ 2 ዓመት ደፈንን። እናታችን እንኳ ለኛ ለአራት ልጆቿ ይቅርና አባታችንን ያስተማረች ጀግና ሴት ናት። ለኛ ብቻም ሳይሆን ለአባታችንም እናቱ ጭምር ነበረች። በቃ የሆነ ጉድ ጉድ ስል መሽቶ ምነጋበት እድሜውን በመሯሯጥ የፈጀ ባተሌ ሰው ታውቃላችሁ። ብርቱ ነጋዴ ባለሙያ ናት። ባለው ልክ ያልኖረ ሰው በተለይ ቢጃማ አጥባ ጠፈፍ ስል ለብሳ ለሱቅ ዕቃ ልታመጣ ትሄዳለች። ማህበራዊ ኑሮ ብሉ ከተማችን ውስጥ ሚቀራት የለም። ከጫፍ እስከ ጫፍ ትሄዳለች። እንደውም የሆነ ጊዜ የኛ ቤት ዩኒሴፍ እላት ነበር። የሚያለቅስ ሰውማ አያጋጥማት፣ እሷ ብሳ ትገኛለች። በቃ የሆነች ቦርቧራ ነገር አዛኝ ሴት ነበረች። ታዲያ የታመመና ያረጀ ብቻ የሚሞት ለሚመስለን ለኔ ቢጤ የዋሆች የእኛ እናት ነገር ትልቅ ትምህርት ነው። ወገን እንደኔና እንደ ቤተሰቤ የጸጸት አለንጋ እንዳያገኛችሁ ዛሬ ወዳጆቻችሁን ተንከባከቡ። በቃ ዛሬ እኔ በልጅነቴ 20 ዓመት ሳይሞላኝ በምችለው ሁሉ ቤተሰቤን በተለይ እናቴን አገልግያለሁ። ቤት አጽድቼ፣ እቃ አጥቤ፣ ሻይ ቤት ነበረን። ጠዋት ተነስቼ ዳቦ ከዳቦ ቤት በአናቴ ተሸክሜ ለዓመታት ከእኩያ ወንድሜ ጋር እያመጣው ከትምህርት ቤት መልስ እንደ ልጆች ሳልጫወት ሻይ ቤት ስንሸጥ በፈረቃ የጠዋት የሆነ ከሳት ሲሸጥ ይውላል። የከሳቱ ጠዋት ሲሸጥ ቆይቶ ይሄዳል። ቤተክርስቲያን እንኳ በስንት ትግል ነበር የምንሄደው። እንደ ሰው ወያ ሆዬ ኳስ ሜዳ አናውቅም ነበር። ግን 20ን ካለፍኩ ወዲህ ኮሌጅ ገባው። ከዛ ወጣው። ከዛ በኋላ እናቴ ስራ ይዛ ምግብ ወስደ ብላ እንኳን ስትለኝ ወስዶ መብላት ዳገት ሆኖብኝ ሳልበላ ብውል ነበር ሚቀለኝ። አሁን ግን እርር ያደርገኛል። ምን አለ አድጌም ባገለገልኳት። እዳ እንዳለበት ሰው ብቻዋን ስትባክን ለሰው ቤት የሞላና የሚቀያየር ሰራተኛ እንኳ ለኛ ለኛ ሲሆን ተገኝቶም አያውቅ እና እናቴ ብዙ ሸክም ነበረባት። በቃ አቃታት መሰለኝ ድንገት ስብር አለችብን። በተለይ አሁን ከቅርብ ዓመታት ወዲህ ስራ እሰራለሁ፣ አሪፍ ላይ ነበርኩ። የረባ ለእናቴ ያደረግኩት ነገር ግን የለም። እኛ ለሷ ያደረግንላት ነገር ብኖር ብሎኬት ደረደርንባት፣ ጣሪያ ከደንባት፣ በር ቆለፍንባት። በቃ 7 ቀን እንኳ ሳይሞላ ካረፈች ከአራተኛ ቀን ጀምሮ ዝናብ ሲዘንብ እሷ ላይ እየዘነበ እየመሰለን እየተሳቀቅን እያደርን ስለነበረ ቶሎ ማቴሪያል አስመጥተን ከመርንባት። ለገነት ግን ይህ አልነበረም የሚገባት። በነገራችን ላይ እኛ ቤት እናቴም ሆነ አባቴ በጣም ከሚገርመኝ ነገራቸው የልጅ ገንዘብ ብላ ትቆጣኛለች። እናንተ ተለውጡ፣ እናንተ የሆነ ነገር ያዙ፣ ያን ነው እኛ የምንፈልገው ይላሉ። በተለይ የማልረሳው እናቴ የሆነ ጊዜ የሆነ እቃ ገዝተና ብላኝ ገዝቼ መጣው። ከዛ ያው ብሩ ትንሽ ሲቆይ በቃ ትቼልሻለሁ አልወስድም አልኳት። በሌላ ጊዜ ለሆነ አጭር ትምህርት ወደ ሌላ ቦታ ሲሄድ ያን ብር ብላ አምጥታ ከስንት ጭቅጭቅ በኋላ ወጪ ስለምኖርብ ብላ በውውታ ተቀበልኳት። አይ እናቴ እንኳን እኛ ልንሆናት ራሷም ለራሷ ሳትሆን ቀረች። ማረፍ እንደናፈቃት እንደሮጠች ደግሞ እቃ ኮልኮሌ መልቀም ላይ ማን ሊደርሳት? ሶስት ወንዶችና አራተኛዋ ታናሻችን ሴት ናት። አንቺ ቆይ ዝም ብለሽ ይህን ኮልኮሌ የምትለቅሚው እስከ መቼ ነው? እስኪ ለራስሽ ጫማ መቀየር ልመጂ እንላታለን። የወንዶች እናት እኮ ነኝ ትላለች። አይ እናቴ እሷማ ደግሳ ልትድረን ስንት ታስብልን ነበር። ብቻ ምን አለፋችሁ በቃ እንዲሁ ያለ እረፍት የኖረ ሰው ታውቃላችሁ። በጠዋት ከሰው ሁሉ ቀድሞ የምነሳ፣ አሞት እንኳ ጎኑ ማያርፍ፣ ባለው ልክ እንኳ ደህና ጫማ ተጫምቶ ማያውቅ፣ እንደው ደህና ጨርቅ ያለበሰ፣ ልብሶቹ በውሃ የሚያልቁ፣ በዓል እንኳ በመጣ ቁጥር እንደ ሰርግ ድግስ ብፌ ሲደረድር የሚውል፣ እረፍት አልባ ኩሽና ውስጥ እድሜውን የፈጀ፣ በቃ ይቺ ነበረች የኔ እናት። እኔ ማሳስበው ቆይ ብረት ትመስለን ነበር እንዴ እላለው። እሷ ካረፈች ወዲህ ሁሉም ጎንበስ ብሎ እንኳን አልቻል አለ። ሻይ ቤቱም ተዘጋ፣ ሱቁ ተዘጋ፣ እንጀራ ጋጋሪ ተቀጠረ። እንደዛም ሆኖ በቃ ከባድ ነው። ትናንት ማታ ከወንድሜ ጋር እያወራን በቃ እንደ ቀልድ 2 ዓመት ሞላ እያልኩ እኔማ እኮ የተሰራ ምግብ ወስዶ መብላት የሚያንገሸግሸኝ ሰው ነበርኩ። ለእኛማ ዋጋችን ነው ስለው እኛ እኮ ምንም አልሆንም፣ ይህ አልነበረም የሚገባን፣ ከዚህ የባሰ ነበር የሚገባን አለኝ። ለደቂቃዎች ተገርሜ ዝም አልኩ። እውነት አልክ አልኩት። በጣም ከሚያንገበግበኝ ነገር አንዱ እናቴን እወድሻለሁ ብያት አላውቅም። ሲቀጥል ከሁሉ በላይ የሚያንገበግበኝ ከሷ እረፍት በኋላ የሰማሁት ልጅነቷን የኖረችበት መንገድ፣ በቃ ምድር ያልተገባች ሰው ነበረች እናቴ። ወገኖቼ አደራ በጸጸት አለንጋ ከመገረፍ ራሳችሁን ታደጉ። ይኸው ደጉ የተደገፍነው እግዚአብሔር አበርትቶን ጠቅላላችን የእሷ የጀግናዋ ገነት የልፋቷ ውጤቶች ነን እያለን ለራሳችን እየነገርነው እግዚአብሔር እየረዳን ህይወታችንን ቀጥለናል በማለት አንድ ወጣት ልጅ ይህንን ጽሁፍ በሞት ለተለየችው እናት ይህንን ጽሁፍ ማስፈሩን ተመልክተናል። ውድ የቻናላችን ቤተሰቦች ለሰዓቱ ያዝንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደውል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያለን ተሰናበትን። ቸር ቆዩልን።